አንደበት ፖድካስት።
2 ቢሊዮን ዳለርስ ነው በቃ በአጠቃላይ game ኡ ያወጣው በጀቱ። ቡርጅ ከሊፋ 1.5 ቢሊዮን ዳለርስ ነው ያወጣው። ይሄ ነገር የ game በጀት ነው ወይስ የ space program? መሊክ አምባር የሚባል ኢትዮጵያዊ ነው። ከቀንበር እስከ መንበር የሚል በጣም አሪፍ መጽሐፍ ነው። እኔ ማልኮም ኤክስን በጣም ስለምወደውና ስለማደንቀው መሰለኝ። ፖስካርዱ ምንድን ነው የሚለው? "Greetings from one of the ancient lands." በጣም የገረመኝ የዓለማችን ውዱ painting ይሄ ነው። 450 ሚሊዮን ዶላርስ ነው የተሸጠው። Painting ኡ እንግዲህ የ Jesus Christ painting ነው። የገዛው ግን የሳውዲው prince ነው። ዛፍ ምድር ላይ መብቀል ከመጀመሩ በፊት ነው የሚለው ሳይንሱ። ሻርኮች ነበሩ። አስባችሁታል? Inspiration is everywhere ደግሞ የሚባል አባባል አለ። በየቦታው ነው። አንዳንዴ garbage ም ሊሆን ይችላል። Addictive ሱስ አያሲዝም ብለው ቃለ መሀላ እየገቡ ነው። አይናቸውን በጨው አጥበው ማለት ነው። 10 ሚሊዮን Congolese ገሎ ምንም በህግ አልተጠየቅም። እኔ King ሊዮፖልድን አረመኔው ነው የምለው። ከዚህ በፊትም ቪዲዮ ሰርቼበታለሁ እና
አንደበት ፖድካስት።
ሰላም ሰላም ሰላም፣ እንዴት ናችሁ? ይሄ የ solo ቪዲዮ በጣም እየተወደደ ስለሆነ ያው ቀጥዬበታለሁ። Guest በደንብ እስኪገኝ ማለት ነው። የምንፈልገው አይነት guest እስክናገኝ በ solo ቪዲዮ እንቀጥላለን ማለት ነው። ይሄኛው የዛሬው solo ቪዲዮ በጣም ለየት ያለ ነው የሚሆነው። ምን አይነት ቪዲዮ ነው የሚሆነው? ያው እንደ ማንኛውም ሰው የተለያየ content አያለው፣ YouTube ቪዲዮዎች አያለው፣ ፖድካስቶች እሰማለሁ፣ መጽሐፎች አነባለሁ፣ ሰው አወራለሁ፣ በቃ ከተለያየ article ኦች አነባለሁ። ከነሱ ተሰብስበው የመጡ ነው የሚሆኑት። በጣም እኔን ያስገረሙኝና ያው intellectually lazy ላልሆነ ሰው ነው ይሄ የሚሆነው። እኔም በጣም ያስገረሙኝና እናንተን ብትሰሙት አሪፍ ነው ብዬ የምገምታቸው የተወሰኑ ሀሳቦችና ያየኋቸው ነገሮች ነው የምናወራው። እንጀምር፣ ሳላወሳስበው እንጀምር። Current መታወቅ ያለበት current ነገሮች አይደሉም፣ የቆዩ ነገሮች ሊሆኑ ይችላሉ፣ ግን ብዙ አይወራላቸውም ወይንም እኔ ገርሞኛል። በአጠቃላይ ላቅልለው፣ እኔ በጣም ስለገረመኝ ለእናንተ share ላርጋችሁ ብዬ ነው የመጣሁት። Okay፣ የመጀመሪያው ማልኮም ኤክስ አዲስ አበባ መጥቶ የሚያውቅ ሰው ስንት ነው? ብዙ ሲወራ ሰምቼ አላውቅም። ስለዚህ እኔ ማልኮም ኤክስን በጣም ስለምወደውና ስለማደንቀው መሰለኝ ከበፊት ጀምሮ ቲሸርት ሁላ ነበረኝ እና በጣም fan ነኝ፣ የማልኮም ኤክስ አድናቂ ነኝ። መጽሐፉንም አንብቤ ያለው የዴንዝልም ያው ዴንዝል የሚተውንበትንም ፊልም አይቼዋለሁ። ብቻ የማልኮም ኤክስ አድናቂ ነኝ እና ኢትዮጵያ አዲስ አበባ ስለመጣ መምጣቱ ብዙ ጊዜ ሲወራ ሰምቼ አላውቅም። ብዙም ሰው አያውቅም። እስቲ እዚህ ጋር comment አድርጉልኝ፣ ስንቶቻችሁ ናችሁ የምታውቁት አዲስ አበባ መጥቶ እንደሚያውቅ? በ1964 ነው አዲስ አበባ የመጣው እና የዛኔ OAU የሚባል summit፣ አሁን AU የሆነው ማለት ነው፣ Africa Union፣ እዛ ላይ ተሳትፎ የሚገራርም speech ሰጥቶ ያው በቃ ታውቁታላችሁ የማልኮም ኤክስ speech እንዴት powerful እንደሆነ፣ ከዲፕሎማቶች ጋር፣ ከአክቲቪስቶች ጋር፣ ከ scholars ጋር ተገናኝቶ ስለተለያየ ነገር አውርቶ እንዴት ከ African American ኖች ጋር አንድ መሆን እንዳለብን አውርቶ የዛኔ Nation of Islam ን የለቀቀበት ጊዜ ነው በ1964 እና ወደ አፍሪካና Middle East አካባቢ በደንብ ዞር ዞር ብሏል። ያው ማልኮም ኤክስን እንደምታውቁት speech ኡ የሚገርም ነው እና እዛ summit ኡ ላይ አሪፍ speech ሰጥቶ ነበረ። እዚህ ጋር ፎቶውን እንደምታዩት ደስ የሚል ጊዜ ነበረ። አጠገቡ surprisingly በጣም በሚገርም ሁኔታ አጠገቡ ያለችው ማያ አንጅሎ ነች። ማያ አንጅሉንም አንድ በጣም የምወዳት ጸሐፊ poet ነች። በጣም ደስ የሚል ጊዜ ነበረ። ኢትዮጵያ መታ ማያ አንጅሉም ኢትዮጵያ መታ እንደምታውቅ ብዙ አይወራም፣ ማልኮም ኤክስም አይወራም። What a time። Speech ኡን ያው ላገኘው አልቻልኩም። በዛ ጊዜ ኃይለ ስላሴን አላገኛቸውም በሚያሳዝን ሁኔታ። I think ሀገር ውስጥ አልነበሩም ኃይለ ስላሴ።
በቃ ሊያገኛቸው ፈልጎ በጣም impressed እንደነበረ ምናምን ነው የሚናገረው። Reddit ላይ ነው ያገኘሁት። ያው ኃይለ ስላሴን ባለማግኘቱ በጣም ያናዳል፣ ግን በጣም አድናቆት እንዳለው ነው የሚነገረው ለኃይለ ስላሴ። እዚህ ጋር picture ኡ ጋር ያው scholar ኦች፣ አክቲቪስቶች ምናምን አብረውት አሉ። ይሄ ፎቶ የተነሳው OAU ውስጥ ነው። በጣም የሚገርም ነው። ከዛ በጣም የሚገርመው postcard ጻፈ። Postcard ግን የጻፈው postcard ይሄ ነው። እዚህ ጋር የምታዩት ፖስትካርዱ ምንድን ነው የሚለው? "Greetings from one of the ancient lands that is fast leaping out of the past and into the future even ahead of us" ነው የሚለው። ከኛውላ በቃ ላጥ ብለው ወደ future እየሄዱ ነው ነው የሚለው። በጣም ያው ፖስትካርዱን ሲጽፈው ያስታውቃል ምን ያህል ደስተኛ እንደነበርና ምን ያህል አገሩን እንዳደነቀ ያየውን ነገር ማለት ነው። አንደኛው የገረመኝ ነገር ይሄ ነው። ሌላኛው በጣም ደግሞ ያስገረመኝ ይህንን የሆነ ፖድካስት ላይ ነው የሰማሁትና እዚህ ጋር የምታዩት game Grand Theft Auto GTA ይባላል። GTA 6 አዲሱ፣ በጣም የሚገርመው ነገር ሙሉን GTA ተጫውቼዋለሁ ከ three ጀምሮ፣ GTA 3 ጀምሮ፣ Vice City፣ San Andreas፣ 5 ሁሉንም ተጫውቼዋለሁ። በጣም የምወደው game ነበረ። ፖድካስቴ ላይም ብዙ ጊዜ አውርቻለሁ። Especially ከወንድሜ ጋር በጣም እንጫወተው ነበር። ከድሮ ጀምሮ fan ነበርኩኝ እና ይህንን ዜና ስሰማ በጣም ገረመኝ። እዚህ ጋር የምታዩት Grand Theft Auto አዲሱ 6 ያወጣው 2 ቢሊዮን ዳለርስ ነው። በቃ በአጠቃላይ game ኡ ያወጣው በጀቱ ለ game 2 ቢሊዮን ዳለር እንግዲህ ማለት ምን ያህል እንደሆነ አስቡት። የዓለማችን the most expensive game ብቻ ሳይሆን entertainment ሆኗል። የለም በቃ ፊልም የለም በ2 ቢሊዮን dollars release የተደረገ፣ launch የተደረገ አልበም የለም፣ የዘፈን TV series የለም፣ ምንም የለም። 2 billion dollars አስባችሁታል? ለኢትዮጵያ ምን ያህል እንደሚጠቅመን 2 billion dollars ለ game እንደዚህ ሲያወጡ በጣም ተገርሜ ነው share ላድርጋችሁ ብዬ ነው። እና በጣም እዚህ game ላይ የሚገርመው እንዴት 2 billion dollars አወጣ ምናምን ተብሎ ሰው ሲጠይቅ ያ online experience አለው። Map ኡን በጣም አሪፍ አድርገው ነው የሰሩት to the detail። Dynamic living የሚሉት ቴክኖሎጂ፣ dynamic living world የሚሉት ቴክኖሎጂ አለው። ያው obviously AI አለው። System generated content የሚሉት ነገር አለ። እነዚህ ነገሮች ከ marketing ኡ ጀምሮ ብዙ developer ነው የተሳተፈበት። Thousands ነው የሚለው developers፣ አርቲስቶች ገብተውበታል። ብዙ አርቲስቶች፣ motion capture አለው፣ AI tech ምናምን፣ real life research ኡ ምናምን፣ trip ኦቹ፣ እነዚህ ሁሉ ተደማምረው ነው እንግዲህ 2 ቢሊዮን ዳለርስ አወጣ የሚሉት። በጣም የሚገርመው ነገር አንዳንድ research ሳደርግ እዚህ ጋር የምታዩት Burj Khalifa 1.5 billion dollars ነው ያወጣው። እዚህ ጋር ደግሞ የምታዩት B-2 bomber የሚባለው የአሜሪካ ጀቱ 2 billion dollars ነው። ይሄ ነገር የ game budget ነው ወይስ የ space program? በጣም ብሩ በጣም በጣም ውድ ነው። ግን የሚገርማችሁ ነገር GTA 5 ልክ launch ከተደረገ በኋላ ብዙ ብር ነው የሰራው። ከ8 ቢሊዮን ዳለርስ በላይ ሰርቷል ነው የሚባለው። ስለዚህ ያውቁታል፣ ከዚህ በላይ እንደሚሰሩ ያውቁታል። ያው በ GTA 5 ስለሚያውቁት ምንም በቃ ይሄ ተራ ነገር ነው ነው እያሉ ያሉት የ Rockstar CEO ምናምን። Rockstar ነው የሚባለው የ game company ው። እና በጣም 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 ነው እኔ የገረመኝ። አላቅም፣ global marketing አለው ነው የሚሉት ለዓለም። Influencer deal ኦች አሉ፣ በጣም ውድ ውድ ነገሮች። ለቢልቦርድ ብዙ ከፍለናል ነው የሚሉት Times Square ላይ ኒውዮርክ ውስጥ። Ecosystem ነው፣ የአመታት content ነው ያለው ላዩ ላይ ምናምን ነው ያሉት። ግን still አልተዋጠልኝም። እኔ 2 ቢሊዮን ዳለርስ ማለት በጣም ብዙ ብር ነው። እንዴት እንደዚህ ሊያወጣ ይችላል? Anyways በጣም የምወደው game ነው። አሁንም marketing promotion ሊሆን ይችላል። እኔ የማውቀው ነገር የለም፣ ግን በጣም ገርሞኛል እና በጣም ጓጉቻለሁ game ኡንም ለመጫወት። ያው trailer ኡን አውጥተውታል፣ አይታችሁታል ብዬ ገምታለሁ።
በጣም በጣም excited ነኝ። እስቲ ሌላኛው የገረመኝ ነገር ይሄ ነው። ወደ ሌላኛው ደግሞ እንሄዳለን። እስካሁን የምታዩት ተመችቷችኋል ብዬ ገምታለሁ። ደስ ደስ የሚሉ እና interesting የሆኑ ነገሮች ነው እያወራኋችሁ ያለሁት። በዚህ ሳምንት፣ በዚህ 10 ቀን ውስጥ የገረሙኝ ነገሮች ናቸው። አሁን ደግሞ የምናወራው ብዙ ሲወራለትም ሰምቼ አላውቅም። ያው ልታውቁ ትችላላችሁ፣ ግን የሆነ የ YouTube ቪዲዮ እያየው ነበረ። የሚለው እዚህ ጋር የምታዩት ነው የ YouTube ቪዲዮ፣ "A slave who ruled in India" ይላል። "A slave who ruled in India" ይላል። ምን ማለት ነው ምናምን ብዬ፣ slave እንዴት India ን rule ያደርጋል ብዬ ገብቼ ሳይ መሊክ አምባር የሚባል ኢትዮጵያዊ ነው። እንዴ ምን ማለት ነው? ኢትዮጵያዊ ህንድ ውስጥ ምን አገናኛቸው ብዬ ብቻ ቪዲዮን አየሁት። ቪዲዮን ሳየው በጣም የሚገርም ታሪክ ነው። መሊክ አምባር ማለት ከዚህ በ1950 ከምስራቅ ሀረርጌ በባርነት በ slave ሆኖ የተሸጠ ሰው ነው። Slave ሆኖ ተሸጠ ማለት ነው። ጽፈውለታል፣ ኢንዲያኖች ጽፈውለታል፣ ፐርዢያኖች ጽፈውለታል። በጣም የታወቀ ሰው ነው። እኛ ሀገር ግን ሲወራ ሰምቼ አላውቅም። ስለዚህ ሰውዬ ታሪክ በጣም መወራት አለበት። በጣም interesting ሰውዬ ነው። ኡማር ሁሴን አሊ የሚባሉ ጸሐፊ መጽሐፍ ተርጉመውለታል። ከቀንበር እስከ መንበር የሚል በጣም አሪፍ መጽሐፍ ነው። አንብቤዋለሁ። Phenomenal የሆነ መጽሐፍ፣ ከ documentary ው እጥፍ እጥፍ ይበልጣል። እና ደስ የሚል ታሪክ ነው ያለው ሰውየው፣ አምባር መሊክ ማለት ነው። መሊክ አምባር። መሊክ አምባር ማለት ከምስራቅ ሀረርጌ ሄዶ ህንድ ሀገር ጠቅላይ ሚኒስትር የሆነ፣ እንደ slave በባርነት ተሽጦ ማለት ነው፣ ጠቅላይ ሚኒስትር ድረስ የደረሰ ሰው ነው። በጣም የሚገርም ታሪክ ነው። Documentary ውን ብታዩት ያው visual ምናምን ስላለው በአሪፍ አድርጎ ሰርተውታል። መጀመሪያ ለአረቦች ነው የተሸጠው። ከዛ ደግሞ ባግዳዶች ይገዙታል። ከዛ ደግሞ ሲግሬት የሚባሉት እነሱ ይገዙታል። ከዛ ብሎ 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 ነው ህንድ የሚደርሰው፣ ህንድ የሚገባው documentary ላይ የሚለው በጣም የሚገርም ነው። ህንድ ከገባ በኋላ ለዛ ላለ ለጠቅላይ ሚኒስትሩ፣ ፔሽዋ የሚባል አካባቢ የጠቅላይ ሚኒስትሩ slave ይሆናል ማለት ነው። ያው ባሪያ ሆኖ ያገለግላል ማለት ነው። ከዛ በዚህም ብሎ በዛም ብሎ በቃ በጣም smart ነው። ስለ ውትድርና፣ ስለ አስተዳደር ምናምን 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 በቃ ማወቅ ይጀምራል ከጠቅላይ ሚኒስትሩ ማለት ነው። እዛ ጠቅላይ ሚኒስትሩ ደግሞ በጣም የሚገርመው ከረጅም ዓመት በፊት እሱ ራሱ ጠቅላይ ሚኒስትሩ ባሪያ ሆኖ ተሽጦ ያውቃል እና ስለ ባርነት ያውቃል ማለት ነው። ወታደር ይሆናል ማለት ነው አምባር መሊክ። ከዛ በጣም ወዳጅነት ያፈራሉ። ምን ይላሉ ብቻ በዚህ መጽሐፉን አንብቡት። በዚህም በዛም ብሎ ቦታውን ይዘዋል፣ የ prime minister ኡን ቦታ ማለት ነው። በጣም ነው የሚገርመው። ባሪያ ሆኖ ተሽጦ prime minister ሆነ ማለት ነው ህንድ ውስጥ። ከዛ ደግሞ የሚገርመው በጣም በቃ ስለ justice ላይ ይሄ የፍትህ ስርዓቱን በቃ በደንብ ነው ያስተካከለው ይባላል። ይሄ drug ሰው ሲጠቀም ከተገኘ ምናምን ቅጣቱ በጣም ከፍተኛ ነበረ። ብዙ ነገር አስተካከለ ህንድ ውስጥ እና በጣም ነው ኢንዲያኖች እና ፐርዢያኖች በቃ የሚያወሩት ስለሱ፣ ተጽፎለታል መጽሐፍ። እኛ ሀገር ግን መጽሐፍ የለም። ስለሱም ሲወራ ሰምቼ አላውቅም። እስቲ አስቡት፣ ከሀረርጌ ሄዶ ህንድ ሀገር ጠቅላይ ሚኒስትር መሆን፣ ባሪያ ሆኖ ተሽጦ ማለት ነው። በጣም የሚገርም ታሪክ ነው። ከቻላችሁ መጽሐፉን አንብቡት፣ ከቀንበር እስከ መንበር የሚለው። የ documentary ውንም ከታች አስቀምጥላችኋለሁ። Slave Who Ruled in India ነው የሚለው የ YouTube እንትኑ። እና በጣም ገርሞኝ ስለዚህ ሰውዬ ሲወራ ሰምቼ ስለማላቅ፣ ህንድ ውስጥ አሉ ሲዲ የሚባሉ የሆኑ tribe ኦች ወይንም ማኒያ የሚባሉ፣ በጣም ከኛ ጋር ይመሳሰላሉ። ከእሱ ጋር የሚያገናኙት ነገር አለ ምናምን፣ ብቻ እዩት። በጣም intriguing እና interesting ነው። አላበላሽባችሁ ሆን አላርግባችሁ። በጣም የገረመኝ የኢትዮጵያ ታሪክ ስለሆነ ነው። እንዴት አይወራም ብዬ ነው እዚህ ላይ ያካፈልኳችሁ። Okay፣ ሌላኛው በጣም ያስገረመኝ ነገር ደግሞ እዚህ ጋር የምታዩት painting ነው።
Salvator Mundi ይባላል። Savior of the world ማለት ነው። ያው የ Jesus Christ painting ነው የምታዩት ምስሉ ላይ Jesus Christ ነው። ሊዮናርዶ ዳቪንቺ ነው የሳለው። ሞናሊዛን የሳላት ማለት ነው። ይሄ painting በጣም የገረመኝ የዓለማችን ውዱ painting ይሄ ነው። 450 ሚሊዮን ዶላርስ ነው የተሸጠው። 450 ሚሊዮን ዶላርስ። Okay፣ ብዙ ውዝግብ ስላለው ነው በጣም interest አድርጎኝ እዚህ ቪዲዮ የሰራሁላችሁ። Painting ኡ በ1950 በ60 ዶላር ይሸጣል። በቃ በ1950 በ60 ዶላር ይሸጥና በ2005 ኒው ኦርሊንስ ውስጥ ይገኛል። ከዛ በጣም painting ኡ ተበላሽቷል ምናምን ምናምን፣ ያው የ painting expert ኦች ያስተካክሉትና polish ያደረጉትና ይጠጋግኑትና የሊዮናርዶ ዳቪንቺ painting ነው ይባልና ያንን የገዛው ኒው ኦርሊንስ ውስጥ የገዛው 1175 ዶላርስ ነው። 1175 ዶላር አካባቢ ነው የገዛው። ከሱ ይወሰድና ደግሞ auction ላይ ይወጣል። Auction ላይ ሲወጣ ገዢው ማን ቢሆን ጥሩ ነው? የሳውዲው prince መሐመድ ቢን ሳልመን ይገዛዋል። እዚህ ጋር ውዝግቡ ተጀመረ ማለት ነው። ጆ ሮገን ላይ አይቼው ነው research ሳደርግ በጣም ገርሞኝ፣ ጆ ሮገን ላይ በጣም በቃ ገርሞት እሱም ሲያወራ ስለነበር እኔ ከዛ research አደረኩኝና በጣም እኔም ገረመኝ። ከዛ painting ኡ እንግዲህ የ Jesus Christ painting ነው። የገዛው ግን የሳውዲው prince ነው፣ መሐመድ ቢን ሳልመን ነው የገዛው። ለምን ገዛው የሚለው የመጀመሪያ ውዝግብ ተፈጠረ ማለት ነው። ለምን የ Jesus Christ painting ን ይገዛል መሐመድ ቢን ሳልመን? ሁለተኛው ትክክለኛ የሊዮናርዶ ዳቪንቺ painting አይደለም ብለው በጣም የሚሟገቱ አሉ። ሊዮናርዶ ዳቪንቺ signature ኡን አያስቀምጥም ብዙ ጊዜ painting ኡ ላይ፣ የእሱ assistant ወይ ወርክሾፕ ውስጥ የተሰራ ነገር ነው እንጂ እሱ አይደለም ብለው በጣም የሚሞግቱ አሉ። ብቻ ነው ቢሉም አይደለም ቢሉም ተሽጧል በ450 ሚሊዮን ዶላርስ። የዓለማችን ትልቁ expensive painting ይሄ ነው። ከተሸጠ በኋላ ሶስተኛውና ዋናው ውዝግብ ደግሞ እዚህ ጋር ይፈጠራል። Painting ኡ ከተገዛ በኋላ ታይቶ አይታወቅም። የት ነው ያለው? በቃ ታይቶ አይታወቅም። አንዳንዶች ይላሉ ያው ቢን ሳልመን yacht ውስጥ mega yacht አለው፣ በጣም የሚገርም ሴሬና የሚባል yacht አለው፣ እዛ ውስጥ ሰቅሎታል የሚሉ አሉ። አንዳንዶች ደግሞ ያው ሳውዲዎች futuristic city ኒያም የሚባል እየገነቡ አይደለ? እሱ እስኪያልቅ ጠብቁ፣ እዛ እናሳያችኋለን፣ painting ኡ ለሱ ነው የተገዛው የሚሉ አሉ። በጣም ውዝግብ የበዛበት ነው። ብቻ power politics አለው፣ power አለው፣ ውዝግቦች ብዙ ያለበት painting ነው እና በጣም ገርሞኝ ሊዮናርዶ ዳቪንቺ የሳለው ነው አይደለም የምናውቀው ነገር የለም። ብቻ ግን ያው ተሽጧል። የሊዮናርዶ ዳቪንቺ ነው ብለው expert ኦች መርምረውት ተሽጧል። ይሄኛውም አንዳንድ ፖድካስቶች ላይ ስሰማ በጣም ከገረሙኝ አንደኛው ነው። ገረሙኝ ነገሮች ውስጥ ካየሁት ካስገረሙኝ ነገሮች ውስጥ ከሰማሁት actually ይሄኛው ሰምቼው ነው፣ ፖድካስት ላይ ነው፣ የኒል ዲግራሲ ፖድካስት ላይ እየሰማው በጣም የገረመኝ ነገር እንትን አለ። ያው scientist ነው ታውቁታላችሁ ኒል ዲግራሲ። ምን አለ? ሻርኮች ከዛፍ በላይ exist ያደርጉ ነበር እዚህ ዓለም ላይ ከዛፍ በፊት። ሻርክ እዚህ ምድር ላይ ወደ 400 ሚሊዮን years ነበሩ እዚህ ምድር ላይ። ይሄ ማለት በጣም የሚገርም ነገር ነው። ከዛፍ በፊት፣ ከወፎች በፊት፣ ከዳይኖሶር በፊት exist የሚያደርገው የነበረው ሻርኮች ናቸው። ሻርክ ነው በቃ OG ከድሮም ጀምሮ የነበረ ማለት ነው። ከዛፍ እንግዲህ ዛፍ ምድር ላይ መብቀል ከመጀመሩ በፊት ነው የሚለው ሳይንሱ። ሻርኮች ነበሩ። በጣም በቃ የቆዩት ሻርኮች ናቸው ነው የሚለው። በተለይ ይሄ megalodon የሚባለው አይነት ሻርክ በአንድ bite መኪና መጨፍለቅ ይችላል። እና we need to respect OG።
ዛፎች 350 ሚሊዮን years አካባቢ ነው እዚህ ምድር ላይ መብቀል ከጀመረ ዛፍ የሚለው ሳይንሱ የሚለውን ነው። ይሄ በእንትን አይደለም። እና በጣም ገርሞኝ ነው። ይሄ ሁሉ አመት የቆየው ሻርክ ነው ከዛፍ በፊት። የሚገርም ነው። እኔ ዛፍ የሚቀድም ይመስለኝ ነበረ። Anyways, ፖድካስቱን ገብታችሁ እዩት፣ Neil deGrasse የሚመቻችሁ ከሆነ። ሌላኛው ደግሞ በጣም የገረመኝ እዚህ ጋር የምታዩት፣ ይሄ እዚህ ጋር የምታዩት garbage ቆሻሻ መጣያ በ1990 ኢንዲያ ውስጥ የነበረ ቆሻሻ መጣያ ነው። በ1990። ምን የሚታያችሁ ነገር አለ? የሚመሳሰል ነገር ከዚህ ጋር? Of course የቴስላው Cybertruck በጣም ይመሳሰላል። Inspiration ኑ ከዛ ነው እያልኩኝ አይደለም፣ የምናውቀው ነገር የለም። ግን አስባችሁታል? Inspiration is everywhere ደግሞ የሚባል አባባል አለ። በየቦታው ነው። አንዳንዴ garbage ም ሊሆን ይችላል። በጣም ገርሞኝ ነው መመሳሰላችሁ። ይህንንም የሆነ article ላይ ነው ያየሁት እና አናቅም፣ ግን ያው የሚያመሳስል ነገር አላቸው ለማለት ነው። ስለገረመኝ ነው። ከገረመኝ content ኦች ውስጥ አንደኛው ነው። እዚህ ጋር የምታዩት picture በጣም በጣም የሚገርም ጊዜ ነው። በ1994 ነው በፈረንጆቹ። እነዚህ የምታያቸው ሰባት የትላልቅ የ tobacco CEO company CEO ዎች ናቸው። በጣም ትላልቅ አሜሪካን ውስጥ ማለት ነው። እና እዚህ ጋር ቆመው ቃለ መሀላ እያደረጉ ነው። Sworn under oath ነው የሚባለው ለኮንግረሱ ማለት ነው። ለኮንግረሱ ምን ብለው ቃለ መሀላ እየገቡ ነው? "I believe nicotine is not addictive." Nicotine ሲጋራ ውስጥ ያለው nicotine ማለት ነው። Addictive ሱስ አያስይዝም ብለው ቃለ መሀላ እየገቡ ነው። አይናቸውን በጨው አጥበው ማለት ነው። አንድ በአንድ ሁሉም ማለት ነው። "I believe nicotine is not addictive፣ I believe nicotine is not addictive" ሁሉም ያሉበት ጊዜ ነው። ይሄ ማለት በ1994 ነው። እንግዲህ ከብዙ አመታት በኋላ research ከተደረገ በኋላ በሚሊዮን የሚቆጠሩ ሱስ ይዟቸዋል። በዛ ጊዜ የታወቀ ነው የኒኮቲን። አሁንም ሱስ የያዘው አለ። ያውቃሉ እውነታውን፣ ግን ሽምጥጥ nicotine is not addictive። እና ይሄ ጊዜ በቃ defining፣ በጣም በቃ defining ጊዜ ነው የሚባለው። Corporate እንዴት deny እንደሚያደርግ ለትርፉ ብሎ ይሄ public health የሰው ጤና ምናምን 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 ጉዳይ ምን ያህል እንደማይሰጣቸው የታየበት ጊዜ ነው። በጣም ገርሞኝ ነው። ሰባቱም ናቸው የካዱት። ያው research ኡ ላይ የሚለው ምንድን ነው? 8 ሚሊየን ህዝብ በ nicotine addiction የመጣ በሽታ ይሞታል። 8 ሚሊየን ህዝብ። እንግዲህ የዛኔም ብዙ research ተደርጓል። ሳይንሱም አረጋግጧል addictive እንደሆነ። እነሱ ካዱ እላችኋለሁ። እና ከዚህ ምንድነው አንድ ነገር የወሰድኩት ነገር፣ ትልቅ company አይዋሽም እንዴ? እንዴት ይዋሻሉ? ይሄ እኮ በጣም ትልቅ company ነው ምናምን ምናምን ይባላል። በጣም ተጠራጠሩ corporate ትላልቅ company ዎችን። ለእኛ ጤናና ለእኛ health የሚጨነቁ አይመስለኝም። ይሽጡ እንጂ መሸጥ ያለባቸውን ሸቀጥ ጉዳይ አይሰጣቸውም። Profit ነው ጎላቸው። እና በጣም ገርሞኝ ነው። ይህም በጣም የገረመኝ ነው። የሆነ article ላይ አንብቤው ነው share ላድርጋችሁ ብዬ ነው። Okay፣ ይሄኛው የመጨረሻው በዚህ ሳምንት የገረመኝና እንዴት እስከዛሬ አላወቅኩት የሚያስባለኝ ነገር ነው። እዚህ ጋር የምታዩት በጣም ግሩም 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 የሆነ documentary ነው። White King, Red Robber, Black Death የሚል documentary ነው። YouTube ላይ አለ። ፒተር ቤት ይባላል documentary ውን የሰራው። በጣም አሪፍ documentary ነው። Documentary ው ስለምንድን ነው? ስለ ኮንጎ ነው። ኮንጎን King Leopold Second የሚባለው የቤልጅየም king ኮንጎን እንዴት አድርጎ የኮንግሊዞችን 10 ሚሊዮን Congolese እንዴት በጭካኔ እንደገደለ የሚያሳይ ነው። በቃ ሙሉ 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 documentary መታየት አለበት። የሚገርም documentary ነው። እንዴት ስለዚህ ሰውዬ አይወራም? King Leopold Second 10 ሚሊዮን Congolese ገሎ ምንም በህግ አልተጠየቀም። ምንድን ነው ያደረገው? ኮንጎ ውስጥ የ rubber plantation፣ የ rubber plant እንዲያመጡ ይገደዳሉ። Labor force ተደርገው ማለት ነው። በጉልበት ያው slave ኦች ሆነው ማለት ነው። ኮንጎን ሄዶ ተቆጣጥሮ ማለት ነው። እንደውም colonize አላረገውም ነው እያሉ ያሉት ብዙዎቹ። የራሱ እንደ private property ነው የሚቆጥረው። በቃ የራሱ የግሉ property እንደሆነ በቃ ባሪያዎችን slave ኦች አሉት፣ አምጡ ይባላሉ። ይሄ rubber እና ivory በቃ የጎማ እንትን ካላመጡ ኮታ አላቸው። ኮታቸውን ካላሟሉ documentary ላይ እዩት። ውይ ጭካኔ! እጃቸው ይቆረጣል። የቤተሰባቸው አባል member ይቆረጣል እጃቸው ኮታቸውን ካላሟሉ፣ ሌላ ነገር አይደለም። እና በሱ ምክንያት በቃ 10 ሚሊዮን ህዝብ ነው ያለቀው። የሆነ በቃ ድርቅ ነበረ፣ በጣም disease ኦች ነበሩ፣ በሽታዎች፣ በጣም punishment ኡ በጣም ከባድ ነበረ። እና 10 ሚሊዮን ህዝብ አስባችሁታል? ገሎ ምንም ያልተጠየቀ። ቤልጅየም በዛ ጊዜ 10 ሚሊዮን አይደርስም ነበረ population ኑ። እሱ 10 ሚሊዮን ህዝብ ሲገል እዚህ ውስጥ ግማሽ የኮንጎን ግማሽ population የገደለው። White King, Red Rubber, Black Death የሚል documentary ነው። በጣም ልብ የሚሰብር ልብ የሚሰብር documentary ነው፣ ማየት ያለባችሁ። ባለፈው ስለ ፓትሪክ ሉሙምባ documentary ነግራችኋለሁ፣ recommend አድርጌያችኋለሁ። ይሄኛውም ልክ እንደሱ ከ archive ውስጥ ምናምን አውጥተው ቪዲዮዎች፣ picture ኦች ምናምን አድርገው ነው የሰሩት። በጣም አሪፍ አድርገው ነው የሰሩት። በጣም ታዝናላችሁ። Link ኡን አስቀምጥላችኋለሁ ቴሌግራም ላይ። በጣም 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 መታየት ያለበት ነው። ሚሽነሪዎች እና አክቲቪስቶች ናቸው መጨረሻ ላይ ያጋለጡት። ጆርጅ ዋሽንግተን ሜሊስ የሚባል፣ ኤዲ ሞሬል የሚባል፣ ሮጀር ካስሜት ነው ምናምን የሚባል እነዚህ አክቲቪስቶች እና ሚሽነሪዎች መጨረሻ ላይ ያጋለጡት። በጣም በቃ ማየት አለባችሁ የሰው ልጅ ጭካኔ ምን ድረስ እንደሚሄድ። አሁንም ኮንጎ ያለችበትን ታውቃላችሁ። እና it's really sad። በጣም interest ስላደረገኝ እና ያው recommendation ም ነው እንድታዩት በጣም recommend አደርገዋለሁ ይህን documentary። እኔ King ሊዮፖልድን አረመኔው ነው የምለው። ከዚህ በፊትም ቪዲዮ ሰርቼበታለሁ እና በጣም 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 ነው የሚያሳዝነው እውነት ይህን ሁሉ ህዝብ መጨፍጨፍ። ለማንኛውም ከወደዳችሁት እንደዚህ አይነት episode ኦች እየመጣው አንዳንዴ እሰራላችኋለሁ። በጣም ያስገረሙኝን ነገሮች ትወዱታላችሁ። ያው interest የሚያደርጋችሁን እያሳለፋችሁ ማየት ትችላላችሁ። Subscribe ማድረግ አትርሱ አትርሱ። በዚህ ነው የምታበረታቱኝ። እዚህ ድረስ ስላያችሁት በጣም አመሰግናለሁ። Peace.
Andebet Podcast.